ጤና ይስጥልን፣ ንጉሴ ነኝ። እንግዲህ በሲቪል ሰርቪስ ተቋማት እና በትምህርት ተቋማት ላይ ያለውን የሰው ኃይል በ digital system ያሰራችሁ፣ ከድርጅታችን ጋር ስምምነቱን ወስዳችሁ ያሰራችሁ ተቋማት login ካደረጋችሁ በኋላ አዳዲስ ሰዎችን እንዴት ወደ system ኡ ማስገባት ይቻላል፣ መመዝገብ ይቻላል፣ ወይም ደግሞ የሚፈልጉትን ሪፖርት እንዴት ማውጣት ይቻላል የሚለውን ነገር አሳያችኋለሁ። ወደ system ኡ እንሂድ። ወደ መምህር ስገባ 1228 መምህራን ላይ ስገባ የማገኘው data አለ። ከዚህ data ውስጥ ልክ search ኡ እንደመጣላችሁ search ኡ እስከሚመጣ ትጠብቁታላችሁ። እዚህ ጋር search ማድረጊያ ቦታ ይመጣላችኋል። የተመዘገቡ 1228 መምህራን ቁጥሩን ያሳየኛል። እዚህ ጋር ምናልባት የሚታዩአችሁ ልክ እናንተ front ላይ የሚታያችሁ 10 የመምህራን ዝርዝር ስለሆነ 25 እንዲታያችሁ ከፈለጋችሁ 25 ትሉታላችሁ፣ 50 ከሆነ 50 ትሉታላችሁ ማለት ነው። እኔ 10 ማየት ፈለግኩኝ፣ 10 አልኩት። ከዛ ምንድነው የምታደርጉት? የመጀመሪያው ID ቁጥር search ያስደርጋችኋል። ቀጥሎ ሙሉ ስም አለ። እያንዳንዱ መምህራን ወይም ሲቪል ሰርቪስ ላይም በተመሳሳይ ሁኔታ እያንዳንዱ የመንግስት ሰራተኛ የሚጠበቅበት ወይም ደግሞ መኖር ያለበት attribute ኦች ምን ምን ናቸው የሚል ነው። እዚህ ላይ የምታዩት ID ቁጥር ላይ TWE 5514 የሚል የመጀመሪያው ID ቁጥር አለ። TWE፣ TW means team work at education ላይ ማለታችን ነው። 5514 የሚል ID አለ። 5412 የሚል ካለኝ maybe 5412 ከሆነ ደስታ ንጉሴ ተካው የሚል ስም መጣልኝ። ከዚህ ውስጥ እንግዲህ ሙሉ ስም ማየት እችላለሁ። ልክ እንደምታዩት ሙሉ ስም፣ የትዳር ሁኔታ ያገባ ያላገባ ብላችሁ ልትመዘግቡ ትችላላችሁ። የእናት ስም፣ ጾታ፣ የትውልድ ዘመን አላቸው። የትውልድ ዘመንና የቅጥር ዘመን አለ። እዚህ ጋር ቀን፣ ወር፣ ዓመተ ምህረት ሆኖ ነው የተሞላው የትውልድ ዘመንና የቅጥር ዘመን። By the way እዚህ ላይ field ኦችን የምታዩቸው ምንድነው? እያንዳንዱ field ላይ መጻፍ ይቻላል ነው። ለምሳሌ አንድን እዚህ ጋር ያለ የተመዘገበ አካል በስሙ ካላገኛችሁት በእናቱ ስም ልትጠይቁ ትችላላችሁ system ኡ። ለምሳሌ አልማዝ የሚባል የእናት ስም ያለው ከሆነ አልማዝ፣ ወርቄ ከሆነ ወርቄ። ስለዚህ በእናቱ ስም አገኘሁት ማለት ነው። በእናቱ ስም search ለማድረግ ግዴታ የእናት ስም የሚለው ጋር ነው search ማድረግ ያለብኝ። በራሱ ስም ከሆነ ሙሉ ስም የሚለው ጋር ነው search ማድረግ ያለብኝ። በ ID ከሆነ ID የሚለው ጋር ነው search ማድረግ ያለብኝ ማለት ነው። በጾታ ምናልባት እዚህ ላይ ወንድ ሴት የሚለውን የመጣላችሁን በጾታ sort ለማድረግ ወይም ደግሞ ወንዶችን ብቻ ከፈለጋችሁ maybe ጾታ የምትለው ጋር በመጀመሪያ ያት ጾታ ትላለች። ጾታ የምትለው ጋር ወንድ ማለት ነው። ስለዚህ ሴቶች ይቀሩና ወንዶቹ 746 ይሆኑልኛል ማለት ነው። የትውልድ ዘመን አለ፣ የቅጥር ዘመን አለ፣ አገልግሎት አለ። እዚህ ጋር አገልግሎታቸው የሚያሳያችሁ በየቀኑ ነው። በየቀኑ system ኡ dynamically ነው እየሰራ የሚሄደው አገልግሎታቸውን። እያንዳንዱ የሰው ኃይል አገልግሎት እየሰራ ይሄዳል። 6 7 26 ይላል ማለት ነው። ይህ በዛሬ ቀን ወይም ደግሞ search ባደረጋችሁበት ቀን ያለ ነው። ተቀናሽ አገልግሎት አለ። በሌላ በመምህርነት ድምር ማለት ልክ ከዚህ በፊት ያሉት እነዚህ ነገሮች ደምሮ ተቀናሹን ቀንሶ የሚያመጣላችሁ በመምህርነት ድምር ነው። በሌላ ተቋም ካለው ምናልባት ከዛ በሌላ ተቋም ያለው ተደምሮ እዚህ ጋር ታገኙታላችሁ ማለት ነው። እዚህ ጋር ደግሞ የትምህርት ደረጃ ነው። የትምህርት ደረጃ ለምሳሌ ማስተሮችን የምንፈልግ ከሆነ master፣ ስለዚህ የትምህርት ደረጃ የምትለው ጋር master ብዬ search በማድረግ ሰዓት ማስተሮች ዲፕሎማና ዲግሪ የሚለው ይጠፋና ማስተሮች ብቻ ይመጡልኛል ማለት ነው። እዚህ ጋር የምታዩቸው የትምህርት ደረጃቸው master። ሌላው እነዚህ የምደባው አይነት ምን ሊሆን ይችላል? ቋሚ ወይም ደግሞ ጊዜያዊ ምደባ ሊኖር ይችላል መምህሩ። ስለዚህ ጊዜያዊ ምደባ ያላቸው እነማን ናቸው የሚለውን ለማወቅ ነው። PGDT የወሰደ ያልወሰደ ወይም ደግሞ የተፈተነ ያልተፈተነና ተፈትኖ ያላለፈ የሚሉ ነገሮችን PGDT የወሰደ ያልወሰደ የሚሉ ነገሮችን ከሙያ ፈቃድና PGDT ን ይመዘግባል ማለት ነው። የሚያስተምረው የትምህርት አይነት አብይ፣ minor፣ semi major፣ የመምህርነት ማዕረግ የሚል አለ። ጀማሪ፣ መለስተኛ እያልን ለምሳሌ ጀማሪ መምህራን ብንፈልግ ጀማሪ መምህር ስለው ጀማሪዎችን ብቻ ያመጣልኛል ማለት ነው። ስለዚህ የመምህርነት ማዕረግ የምትለው ጋር ነው ጀማሪ ብዬ search ማድረግ ያለብኝ please። እዚህኛው ላይ ወይም ደግሞ ሌላ ቦታ የምጽፉ ከሆነ አይመጣልንም። ጀማሪ ብዬ መጻፍ ያለብኝ መምህርነት ማዕረግ የሚለው ጋር ነው። የጡረታ ቁጥር፣ የቅርብ ጊዜ የእድገት ደረጃ ይላል። የቅርብ ጊዜ የእድገት ደረጃ የሚላችሁ መምህሩ በቅርብ ሰዓት ያደገው የደረጃ እድገት ያደገው መቼ ነው ነው። የጡረታ ቁጥር አለ፣ ትምህርት ቤት አለ። የትምህርት ቤት ደረጃ አንደኛ ደረጃ፣ ሁለተኛ ደረጃ ሊሆን ይችላል። የሚያስተምርበት ትምህርት ቤት ከ1 እስከ 6፣ 7 እና 8 ወይም ከ9 እስከ 12 ሊሆን ይችላል። ጉድኝት በደሞዝ ስለሚታዩት ደግሞ በደሞዝ search ማድረግ እንደምንችል ነው። ለምሳሌ 771 ከሆነ ደሞዙ 771 ብዬ search በማድረግ ሰዓት 771 ተከፋዮችን ብቻ ያመጣልኛል ማለት ነው። ሌላው ጡረታ የሚወጣበት ቀን ነው። እዚህ ላይ የምታዩት ጡረታ መውጫ ጊዜ ወይም ጡረታ የሚወጣበት ቀን፣ የወጣና የሚወጣ፣ ለምሳሌ በቅርብ የሚወጣ ካለ፣ ጡረታ በቅርብ የሚወጣ ካለ፣ የለኝም በቅርብ የሚወጣ፣ የወጣም የለኝም እንጂ ጡረታ የወጣ ቢኖረኝ እዚች ጋር ያሳያቸዋል ማለት ነው። እዚህ ጋር በቅርብ የሚወጣ ስለሌለ ነው። በቅርብ የሚወጣ ያለበት ቦታ ምናልባት ሂጄ ላሳያችሁ። ሌላ ወረዳ ላይ በቅርብ ጡረታ የሚወጡበት ላይ እስቲ ሌላ ወረዳ ላይ መግባት ስላለብኝ ነው። As an officer በኮምቦልቻ ከተማ ልግባ እስቲ። ኮምቦልቻ ከተማ አስተዳደር ላይ ልግባና እንግዲህ እዚች ጋር በቅርብ ጡረታ የወጡ ወይም ደግሞ የሚወጡ ስላሉ እሱን ለማሳየት ነው ወደዚህኛው ወረዳ የገባሁት፣ ኮምቦልቻ ላይ የገባው ማለት ነው። ልክ እዚች ጋር ጡረታ የሚወጣበት ቀን የምትለው ላይ ምን ብላችሁ ነው የምትጽፉት? በቅርብ የሚወጣ። Look፣ የመጀመሪያው color black color፣ normal black ነበረ። የአሁኑ ግን በቅርብ ስለው blue color ይኖረኛል። እዚች ጋር ልክ ሰማያዊ color እንዳመጣላችሁ እነዚህ ከዛሬ ቀን እስከሚቀጥሉ 6 ወራት ጡረታ የሚወጡ ናቸው ማለት ነው። እስከሚቀጥሉ 6 ወራት ጡረታ መውጣት ያለባቸው ማን ማን ናቸው የሚለውን ለማወቅ ነው። ሌላ የወጣ ከሆነ ደግሞ በቀይ color ያሳያቸዋል። የወጣ ከሆነ እዚህ ጋር በቀይ color ያሳያችኋል። እነዚህ ደግሞ ልክ እስከ ዛሬ ቀን ድረስ ግዴታ ወጥተዋል፣ መውጣት አለባቸው፣ አስወጧቸው የሚል ነው ማለት ነው። ከዛ ልክ እነዚህ ጡረታ የወጡትን print ማድረግ ወይ ደግሞ ወደ Excel መቀየር ከፈለጋችሁ እዚህ ላይ Excel የምትለዋን click ማድረግ ነው። ሌላው ከላይ አራት button ኦች አሉ ወዳጆቼ። እዚች ጋር ይመዝግቡ የምትላለች፣ ያሻሽሉ የምትላለች፣ ዝውውር፣ backup የምትላለች። ከአራቱ ውስጥ ለምሳሌ የመጀመሪያው ይመዝግቡ የሚለው የመጀመሪያው button ምንድን ነው የሚሰራው የሚለው እንይ። ይመዝግቡ የሚለው እዚች ጋር ማለት ነው አዲስ ተመዝጋቢዎችን ለመመዝገብ ወይም ደግሞ በጽህፈት ቤታችሁ አዲስ ሰራተኛ ከመጣ ለመመዝገብ የምትጠቀሙ ፎርም ነው። ስለዚህ አዲስ ሰው ለመመዝገብ የምጠቀመው ልክ ስሙን እዚች ጋር ማስገባ ከሆነ ንጉሴ ሰፊ ነው፣ የአባት ስም ታገለ፣ እዚች ጋር የእናት ስም እጽፋለሁ ያለው፣ ጾታ እዚች ጋር አስቀምጣለሁ። ስልክ ቁጥር 0912 21 12 12። እዚህ ጋር profile photo ነው፣ አማራጭ አለው፣ መተው ትችላላችሁ። የትውልድ ዘመን እዚህ ጋር አስገባለሁ። የትውልድ ዘመን 1988 ከሆነ 1988 አልኩኝ። እዚህ ጋር ደግሞ የቅጥር ዘመኔን 2015 ከሆነ 2015 ብዬ ሞላለሁ። እዚህኛው ላይ ተቀናሽ አገልግሎት የሚለው ሰራተኛው ከተቀጠረ ወደዚህ በመሀል በአጋጣሚ gap ካለ ወይም ያልሰራበት ቀን ካለ ካለው አገልግሎት እንዲቀነስ ተፈልጎ ነው። በመምህርነት በሌላ ማለት ደግሞ ልክ ከሌላ ወረዳ የሆነ በኮንትራትም ሊሆን ይችላል ተጽፎ በስራ መልክ የተሰጠው ሌላ አገልግሎት ካለው ነው። ሌላ አገልግሎት ማለት ይሄኛው በሌላ ተቋም ነው። ጉድኝት ይለኛል። ጉድኝት የት ላይ ነው የሚሰራው የሚያስተምረው የሚለውን እዚህ ጋር እመርጣለሁ። አባኮልባ ላይ ከሆነ ትምህርት ቤት እመርጣለሁ። ሁላበር የሚላለኝ የትምህርት ቤት ደረጃ ከ1 እስከ 6 እስከ 7 8 የት ላይ ነው የሚያስተምረው ነው። 7 እና 8 ላይ ነው። Master degree፣ ዲፕሎማ ይለኛል። ዲግሪ አልኩት። ከዛ ማዕረግ ምንድን ነው አለኝ። እዚህኛው ላይ መምህር ከሆነ ማዕረግ መምህር አልኩኝ። የቅርብ ጊዜ የደረጃ እድገቱ ይለኛል። መቼ እንዳደገ ነው እንግዲህ እዚህኛው ላይ መቼ እንዳደገ ነው የምትሞሉት። 2015 ከሆነ 2015 መቼ 11ኛው ወር ላይ ከሆነ ሐምሌ 1 ቢሆን 1 ብዬ ሞላው ማለት ነው። እዚህኛው ላይ ሐምሌ 1 ደረጃ እድገት አድርጎ ከሆነ የሙያ ፍቃድ የተፈተነ፣ ያልተፈተነና ተፈትኖ ያላለፈ፣ ያልተፈተነ ከሆነ ያልተፈተነ። አብዩ ምንድን ነው? እዚህኛው ላይ አንድ ኮርስ ሰጠዋለሁ። ሁለገብ ከሆነ የህብረተሰብ አልኩት። አሁን የሚያስተምረው መሙላት ትችላላችሁ፣ ማለፍ ይቻላል። እነዚህ የጡረታ ቁጥር የሌላቸው ስላለ የመደርደሪያ አድራሻ ማለት እዛ hard copy የተቀመጠ ምን ላይ ነው። የኬንት ቁጥር፣ የትዳር ሁኔታ ያገባ ያላገባ የሚል አለ። እዚህኛው ላይ ያላገባ፣ የምደባ አይነት ቋሚ፣ PGDT የወሰደ ያልወሰደ፣ የወሰደ ከሆነ የወሰደ አልኩት። ዋስ ሆኗል አልሆነም ነው፣ አልሆነም። ቦታ ተደራጅቷል አልተደራጀም ይላል። አልተደራጀም። እንግዲህ ይሄ እንደ አንድ አዲስ ሰራተኛ ሲመጣ እንዴት መመዝገብ ይቻላል የሚለው ነው። መጨረሻ ላይ submit then submit አልኩኝ። Successfully registered ሆኖልሃል አለኝ። ከዛ እዚህ ላይ የማየው ንጉሴ የሚለው ነው። ንጉሴ አሁን የመዘገብኩት ማለት ነው። ንጉሴ ሰፊ ነው የሚለው ማግኘት ቻልኩኝ ማለት ነው። ስለዚህ ልክ እንደመዘገብኩት ምንም በ system ኡ ምን ይሰጠዋል? ID ቁጥር generate ሆኖለታል። እዚህኛው ላይ ደግሞ ሙሉ ስሙ አለ። ከዛ አገልግሎቱ ይህን እንደምታዩት አገልግሎቱ system ኡ በራሱ ሰጠልኝ ማለት ነው። ስለዚህ አገልግሎቱ ተሰርቷል። ሌሎችን የምፈልጋቸው ካሉ በተመሳሳይ እሞላለሁ። ሌላው የምፈልገውን print ማድረግ እነሱን ነገሮች አይተናል። በሚቀጥለው how to update የሚለውን ወይም ደግሞ መረጃዎችን እንዴት update ማድረግ ይቻላል የሚለውን እናያለን። አመሰግናለሁ ወዳጆቼ።